ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደ ተነጋገርነው መሰረት ወይም ቃል እንደገባሁላችሁ ተአምራትና ስዕለቶችን ወይም ደግሞ መልካም ነገር የተደረገላቸው ግን እንደ ገጠመኝ የማይቀርብ፣ ረጅም ሰዓት የማይፈጁትን ጠቅለል አድርጌ አስሩን አስሩን እንዳቀርብ ታዝዣለሁ። በአስር በአስር እንኳን ከፋፍየው ከዚህ በኋላ እስከ 20 እስከ 30 ክፍል ድረስ ይሄድብኛል። ምናልባት አጠር አጠር የሚል ከሆነ ወደ 15 ላደርገው እችላለሁ። ያው በየቤተ ክርስቲያኑ በፊት ይነገር ነበረ፣ ተአምራት ወይም ስዕለቶች እንዲህ ተደርጎልኝ እንዲህ ሆኖ እግዚአብሔርን አመስግኑልኝ ይባል ነበረ። ለምን እንደቀረ ባላውቅም ይሄ ነገር ነበር። አሁን ግን በማስረጃ በቪዲዮ እንዲሁም ቃል በቃል ከአፋቸውም የተቀበልኳቸው ሰዎችም አሉ። ለጊዜው ግን በራሴ ድምፅ ጀምረውና ከዛ ሰዎቹን ራሳቸው በድምፃችሁ እግዚአብሔር እንዲህ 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 አድርግልኝ ብየው ነበረ፣ እንዲህ አድርጎልኛል ብላችሁ በቴሌግራም ድምፃችሁን ልካችሁ ተቀብለን ስዕለቱን የምናቀርብበት ሁኔታ እናመቻቻለን። ምክንያቱም ስዕለት ደርሶልኛል ብላችሁ በምትናገሩበት ሰዓት ምንም ማስረጃ አያስፈልግም ከራሳችሁ አንደበት ውጪ። የእናንተው አንደበት ትልቅ ማስረጃ ስለሆነ አንዳንዶቹ አንተው ተናገርልን ስለሚሉ ነው እንጂ ሌላ ምንም ገጠመኝ ከሆነ ግን መጨረሻ ላይ ስጋ ወደሙን ሲቀበሉ ማየት እፈልጋለሁ። እንዲሁም ጉዳዩ ለመፈጸሙ ማስረጃ እፈልጋለሁ። ሄጄ ቦታው ላይ አረጋግጬ ምን ብዬ ነው ለእናንተ የማቀርበው። እንግዲህ ቅርብ ጊዜ ደግሞ አንድ ጉዞ ይኖረኛል። መንፈሳዊ ጉዞ አዘጋጅቼላችኋለሁ። እግዚአብሔር ከፈቀደ ወደ አንዱ ገዳም ሄደን በሁለት በሶስት አውቶቡስ ተጭነን ሄደን አንድ ፕሮግራም እናቀርባለን። መንፈሳዊ ጉዞ በጣም ነው የምወደው። በፊት ወደ ግሸን ወደ ተለያዩ ቦታዎች ላይ በአውቶቡስ እያስተማርኩ በምንቀሳቀስበት ሰዓት ከሚያስደስተኝ ውጪ ሌላ የሚያስደስተኝ ነገር የለም። በጣም ነው ደስ የሚለኝ በአውቶቡስ ውስጥ እየተማሩ መሄድ። የመኪናው ድምፅ አለ፣ እኔም ጮክ እላለሁ። ሁሉም እኔን ለመስማት ወይም ሰባኪውን ትምህርቱን ለመስማት ጆሮውን ተክሎ ነው የሚያዳምጠው። ሙቀት አለ፣ ንፋስ አለ፣ ድካም አለ፣ እንቅልፍ አለ። በዛ መካከል ግን ቃሉን እየተማማሩ ስጋን እያጎሳቆሉ መሄድ እንዴት ደስ ይላል መሰላችሁ። ከዛ የሆነች ቦታ ደግሞ አረፍ ብሎ ቃሉን ተማምሮ ቆሎም ዳቦም በልቶ ጠጥቶም ብሎ እንደገና ደግሞ ተመልሶ በማግስቱ ወደ ግሸን አስቡት፣ 3 ቀን ነው የሚፈጀው። ስንሄድና ስንመጣ አጠቃላይ 7 ቀን አይደል የሚፈጀው? 7 ቀን 6 ቀን ይፈጃል። እና ይህንን በጉዞ ስጋን ማኮሳቆል በጣም ደስ የሚለው እና እግዚአብሔር ከፈቀደ ወይ አንድ ሌሊት አድረን ወይ ደግሞ ጠዋት ሄደን ማታ የምንመለስበት ጉዞ አዘጋጃለሁ። ወንጌል እንማማራለን፣ ስለ መንፈሳዊ ጥያቄዎች እንጠያየቃለን፣ መናፍስትን እንገስጻለን። አባቶች እዛው ገዳም ያሉ አባቶች መጥተው እንዲባርኩን እናደርጋለን። ከዛ ውጪ ይህን እንደ ማስታወቂያ ነው እንደ መልእክት ነው እንጂ በእንደዚህ አይነት በስዕለቶች ላይ በጣም ደሳስ የሚሉ ነገሮችን ነው የምንማረው የምናስተውለው። እግዚአብሔር ሰሚ እንደሆነ በቅዱሳኑ በኩል በመላእክት በኩል በድንግል ማርያም በኩል እንደሚሰማ፣ ይህም ማለት የአብርሃም የይስሐቅ የያዕቆብ አምላክ ተብሎ እንደተጠራ፣ ያዕቆብም ከእግዚአብሔር ጋር ታግሎ አሸነፈ እንደተባለ፣ ወይም ደግሞ ከሰውም ከአምላክም ጋር ታግለሃልና አንተ ስምህ እስራኤል ትባላለህ ብሎ እግዚአብሔር ያዕቆብን እንደባረከው እኛም ደግሞ በቅዱሳን በኩል እባክህን ባርከን፣ ከቅዱሳን ጋር ተነጋግረሃልና ስለ እነሱ ስም ስትል እባክህን ይቅር በለን፣ ከስም በላይ የሆነውን ስምህን አሳውቀሃቸዋልና እባክህን ይቅር በለን ብለን እንለምነዋለን። ስዕለት አንድ በመሀል ተአምርም አንድ እያልኩኝ እሄዳለሁ። ተአምር ሁለት፣ ስዕለት ሁለት እያልኩኝ ነው የምሄደው። አንደኛ ስዕለት ከኤችአይቪ የዳነች እህታችን ናት። ኤችአይቪ የተያዘችው በሴተኛ አዳሪነት ሕይወት ውስጥ ትኖር ነበረና ወደ አረብ ሀገር ለመሄድ ስትሞክር እና ስትመረመር ኤችአይቪ በሽተኛ ሆና ራሷን በማግኘቷ ከጸበል ቦታ አልወጣም ብላ ከዚህ በፊት የነገርኳችሁ ገጠመኝ አለ። የእሷ ጓደኛም ጭምር ናት። እህታችን ከኤችአይቪ በሽታ ድኛለሁና እግዚአብሔርን አመስግኑልኝ ብላለች። በእውነት እግዚአብሔርን አመስግኑላት። ከኤችአይቪ የዳነችው በሁለት ነገር ነው። አንደኛ ከሁሉ ነገር አስቀድማ ከኤችአይቪ ለመዳን ንስሐ ገብታ ስጋ ወደሙን ተቀብላ ነበረ። ንስሐ ገብታ ከጨረሰች በኋላ ግን ወደ ቁርባን ነው የሄደችው፣ ማነው ወደ ጸበል ነው የሄደችው። ንስሐ አባቷ በጣም ዘዴኛና ብልጥ ነበሩ። ምንድን ያሏት? ልጄ መጀመሪያ ንስሐ ግቢና ስጋ ወደሙን ተቀበይ፣ ከዛ በኋላ የምታረጊው ነገር በሙሉ በእግዚአብሔር ፊት ይደርስልሻል ያሏት። እሺ ብላ ኃጢአቷን ተናዛ ቁርባን ቆርባ ወደ ጸበል ቦታ ሄዳ 2 ዓመት፣ 2 ዓመት ሙሉ ገዳም ውስጥ ነበረች። የተፈወሰችው የሚገርማችሁ ነገር በራእይና በህልም እግዚአብሔር ሲያሳያት የተፈወሰችው በ5 ወር ውስጥ ነበር። ያኔ ከ5 ወር በኋላ የተቀረውን 1 ዓመት ከ7 ወር በሉት፣ 1 ዓመት ከ7 ወር ሙሉ እግዚአብሔርን እንድታገለግለው በቤቱን ያስቀመጣት እንጂ የተፈወሰችው ገዳም በገባች በአምስተኛ ወሯ ላይ ነበረ። ምንም አይነት የጮኸ መንፈስ የለም። ምንም አይነት ያየችው ምልክት የለም። እግዚአብሔር ግን በላይዋ ላይ ያሉትን መናፍስቶች ያባርላት እንደነበረ በብዙ አይነት ምልክት ያሳያት ነበረ። ምልክት ስላችሁ እሷ ላይ አይደለም፣ በአባቶች ላይ። አንቺ ልጅ ወዝሽ፣ መልክሽ፣ ሁሉ ነገርሽ እየተመለሰ ነው፣ እግዚአብሔር እየፈወሰሽ ነው፣ እስቲ ራስሽን ሂጂና አስመርምሪ፣ ተመርመሪ እስቲ ብሎ ይሏት ነበርና አባቴ እግዚአብሔር አንድ ምልክት ካላሳየኝ አልወጣም ትል ነበርና ምልክትን የምታምን ልጅ ነበረች። ግን ምን ይሏታል? በጣም ጎበዝና ብልጥ አባት ናቸው። እንዲያውም ምልክትን የምታምኝ ከሆነ አያሳይሽም እያሏት 1 ዓመት ከ7 ወር ተቀመጠች። ምልክትን አያሳይሽም፣ ምን ነግርሽ ነገር ስሚ ያሏት፣ ሄዳ ስትመረመር ከኤችአይቪ ነፃ ሆነች። አንዳንድ ጊዜ እኛ ባሰብነው መንገድ ሳይሆን እግዚአብሔር በፈቀደው መንገድ በትነት በማዛጋት በተለያየ ነገር መናፍስቱን እያስወጣልን ነፃ እንሆናለን። Already መንፈስ እንዳለባት ኃጢአት ውስጥ እንደነበረች ካወቀች ኡኡ ብሎ ጮሆ ወጣ አልወጣ ምንም ጉዳይ አይደለም። ግን ትልቁ ጉዳይ ንስሐ ገብቶ ስጋ ወደሙን መቀበል ነው። እንዲያውም ተአምር ተአምር ብለን ልንይዘው የሚገባው ምንድን ነው? በገዳም ውስጥ ምንም አይነት የመንፈሳዊ እውቀት ሳይኖራት ያን ያክል ዓመት 2 ዓመት ብሎ መቀመጧ እጅግ ነው የሚገርመው። እጅግ በጣም ነው የሚገርመው። እኔ እንደ ተአምር የምቆጥረው ይህንን ነው። ሌላው እህታችን ከመፈወሷ በፊት ቅዱስ ቁርባን በ2 ሳምንት በ2 ሳምንት ነበር የምትወስደውና አባቶች ሲቃወሟት እንደዚህ አይደለም ሲሏት ጊዜ አይ መብቷ ነው መውሰድ ትችላለች፣ እንዲያውም በሳምንት በሳምንት ውሰጂ ብለዋት ገዳም ውስጥ እስከሆንሽ ድረስ መብትሽ ነው ተብላ እኛ አባት ተከላክለውላት በሳምንት በሳምንት ቅዱስ ቁርባን ወስዳ ሕይወቷን፣ ሰውነቷን፣ ማንነቷን አጽድታለች። አሁን ነፃ ሆና ወደ ከተማ መጥታ እንግዲህ እግዚአብሔር የፈቀደላትን ሰው እስክታገባ ቀጣይ ሕይወቷ ምን እንደሚሆን እስኪነገራት ድረስ ከተማ መጥታ ተከራይታ ስራ እየሰራች ነው። አንድ እህታችን ጎረቤቷ ናት። ሲንጀር ገዝታላት እየሰፋች ነው። በጣም የሚገርመው ነገር የሲንጀር ብቻ አይደለም፣ በጣም ብዙ ነገር ነው የተገዛላት። ግን ያንን ሁሉ ትታ ወደ ልብስ ስፌት ነው የሄደችው። እግዚአብሔር እንኳንም ከኤችአይቪ በሽታ ፈወሰሽ። ሁለተኛ ከፀጉር መነቃቀል ጋር በተገናኘ የቆዳ ካንሰር ይመስለኛል። እንግዲህ ቆዳዋ በሙሉ እንዳለ ስስ ሆኖ በጣም የሚፈረፈር እንደ ፎርፎር ያለ ነገር በሽታ ሁሉ አለበት እና ይነቃቀል ነበር። አንድ ጊዜ ስታበጥረው ማበጠሪያው ላይ በጣም ብዙ ፀጉር ነበር የሚያርፈው እና ማበጠር አቁማ ነበር። ምክንያቱም ፀጉሯ ተመለጠ፣ ፀጉሯ ወደ ውስጥ ገባ እና ይሄንን ከዚህ በሽታ ለመፈወስ የአባታችን የአቡነ ገብረ መንፈስ ቅዱስን እምነት በእጇ ይዛ የለመነችው ግን ኢየሱስ ክርስቶስን ነው። እምነታቸውን ጌታዬ ሆይ ኢየሱስ ክርስቶስ ሆይ ለአንተ ሲሉ፣ ስለ አንተ ሲሉ እድሜ ልካቸውን ሕይወታቸውን በሙሉ እንደ አዳም ለዘላለም በጫካ ውስጥ ያለ ሰው የኖሩትን አባት ስትል እባክህን ፈውሰኝ ብላ እምነቱን በ7 ቀን ተቀብታ ካንሰር የለ ምን የለ ምን የለ ሰውነቷ ወደ ነበረበት ተመልሷል። ይሄንን ንገርልኝ ተብያለሁ። በጣም ነው የሚገርመው። የመጀመሪያ ፎቶዋን እና ሁለተኛ ፎቶዋን ስታሳየኝ በጣም ነው የሚያስደነግጠው። ምናልባት እንግዲህ አንዳንድ ጊዜ ስዕለት ሲሆን ፎቶአችሁን እንድናሳይ ብትፈቅዱልን ደስ ይለኛል። አሁን እህታችንን ፎቶሽን ባሳይ ሰዓት ጊዜ አንዳንድ ጊዜ በጣም ጥሩ አይደለም ስትል ስለምሰማ ነው አለችኝ። አዎ ልክ ነው፣ ግን እንትን ማን ነው ገጠመኝ ሲሆን ነው እንጂ ስዕለት ሲሆን ይሄ ነበር ጭንቅላቴ፣ ይሄ ነገር ሆነ፣ ይሄኛው ተስተካከለልኝ ብሎ ማሳየቱም ችግር የለውም ብዬ አስረድቻት ነበር። ያው ስለምትፈራ ነው እህታችን። ይሄ ነው ሁለተኛው። ሶስተኛው ተአምር ነው። ተአምር ነው። ያረገዝሽው አውሬ ነው፣ አንደኛው ዶክተር ከልጅሽ ጋር የሆነ ወገቡ ላይ የተጠመጠመ እባብ የሚመስል ነገር አለ ብሎ ነው የነገራት። ማሽኑ እንዴት አድርጎ እንዳሳየው አላውቅም። ሁለተኛው ዶክተር ደግሞ ሌላ ቦታ ስትመረመር ደግሞ አውሬ ነው ያረገዝሽው፣ ሌላ የተጠመጠመ ነገር የለውም፣ አውሬ ነው ያረገዝሽው እና ብታስወርጂው ብታስወጪው ይሻልሻል ብሎ ነገሩኝ ነው የምትለው። እጅግ በጣም ተናደድኩኝ። ይሄ ሊሆን አይችልም ብዬ ተናደድኩ ነው የምትለው። ግን ከሳምንታት በኋላ ለጓደኛዬ ሳማክራት ነይ ብላ እጄን እየጎተተች ወስዳ እንጦጦ ኪዳነ ምሕረት ሽሮ ሜዳ ማለት ነው፣ በመኪናዋ ይዛኝ ሄዳ ተሳይ ይኸው ንገሪያት፣ ተደፊና ንገሪያት አለችኝ። እያለቀስኩኝ ነገርኳት። አውሬም ከሆነ የወለድኩት ያረገዝኩት ልጄ ላይም እባብ ከተጠመጠመ አንቺ ንጹሕ ሰው አድርገሽ አውጪው፣ እኔ የምለው ነገር የለም። እነሱ በአልትራሳውንድ በማንኛውም አይነት በምንም endoscope ን በምንም የሚመልከቱት ብቻ ያዩት ነገር ይሄ ነው። አንቺ ግን የምትመለከችው ሰው ከሆነ ሰው አድርጊልኝ፣ አውሬ ከሆነ ደግሞ አውሬውን አውጪውና ሰው ስጪኝ ብላ ተሳለች። በጣም የሚገርም ነገር ነው። በእውነት በጣም ያስደነግጣል። እግዚአብሔር የሚሰራው ስራ ይገርማል። ለዶክተሮቹ ምን እንደታያቸው ባይታወቅም እንዴት እንደሆነ ግራ ቢገባቸውም ሄጄ ሁሉ ለማናገር ሞክሬ ነበር፣ አላገኘኋቸውም። በስልክ ነው ያገኘኋቸው። ምንድን ነው የታየህ እህታችን እንደዚህ እንደዚህ ጊዜ አዎ ቆይቷል እኮ የዛሬ 6 ወር 5 ወር ነው አለኝ። አዎ አልኩት እና no ዓመት ከ6 ወር ነው የሆነው ይሄ ስዕለት ምንድን ነው ስለው፣ አይ እኔ በትክክል የታየኝ ነገር እርግጠኛ ነኝ፣ ወገቡ ላይ የተጠመጠመ እባብ ነገር በደንብ አይቻለሁ እና ያስታውቃል፣ በስርዓቱ ያስታውቃል አለኝ። ከዛ ደግሞ አንደኛው ዶክተር ስንደውልለት እሱ ጭራሽ ማለት ሊሆን አይችልም፣ ሰው ሊሆን አይችልም፣ አውሬ ነው፣ በቃ በትክክል አውሬ ነው፣ እንዲያውም እግሮች ሁሉ አሉት ምናምን ብሎ እንደ ስኮርፒዮን ነገር ነው የመሰለው እሱ። ግን ልጅቷ የጸነሰችው መንታ ነው፣ የወለደችውም መንታ ነው። የሚያማምሩ አበባ የመሰሉ ሁለት ሴቶችን ነው የወለደችው። እግዚአብሔር ቅዱሳን የሚወልዱ ልጆች ያድርግላት እና ይሄ ነው የሆነው። እና ይኸው ፎቶቸው ብዬ በቴሌግራም ላኩለት። ደነገጠ። የእውነት በእውነት ይሄ የሆነ ነው አለኝ። አዎ፣ ምክንያቱም ከዛ በኋላ ሌላ ልጅ ልትጸንስ አትችልም። ቀኑን ስንት ወር ሆኖት ነበር ስለው ወሩ 7 ወሩ ነው አለኝ። 7 ወር ሆኖት ከሆነ አሁን ልጅቷ ያው ወልዳለች። እንግዲህ ከ5 ወር በኋላ ወልዳል ማነው ከ2 ወር በኋላ ወልዳለች። ከ2 ወር በኋላ ወልዳለች። ሌላ ጸንሳ ነው እንዳትል ወሩ ራሱ ይነግርሃል ብዬ ፎቶ ላኩለት። በእውነት በጣም ነው የሚገርመው። እጅ በእጅ ነው ዶክተሩ በእውነት በጣም ነው የጮኸው። እኔ ይሄንን ነገር ራሱ ቢመሰክረው ደስ ይለኝ ነበረ። እንግዲህ አንድ ቀን ሁሉም ሲሰሙ አቅርበው ሊሉኝ ይችላሉ። እነዚህን 10ሩን ስዕለቶች ከተናገርኩ በኋላ ሌሎቹ ሰዎች እንዲናገሩ ፈቃድ ያገኛሉ ብዬ አስባለሁ። አራተኛው ስዕለት ስራ የለኝም ነበረ። ከስራም አልፎ ደግሞ በፊት ሀብታም ነበርኩ ነው የሚለው። ሀብታም ነበረ፣ እጅግ በጣም ብዙ ሰዎችን የምረዳ፣ ብዙ ሰዎችን የማስተዳድር፣ ቤተሰብ የማስተዳድር፣ ጎረቤት ሰፈር በሙሉ ከኔ እጅ ላይ ገንዘብ የሚቀበል ነበረ። አሁን ግን ድሃ ሆኜ በጣም ችግር ውስጥ ሆኜ ነው ራሴን ያገኘሁት እና እግዚአብሔር ሆይ እባክህን ስራ ስጠኝ፣ እባክህን ስራ እንድሰራ ስጠኝ ብዬ ለመንኩት ነው የሚለው። በደፈናው ነው ለማናገር ሞክሬ ነበረ። ምክንያቱ ምንድን ነው? የገንዘቡ ምንጭ ምንድን ነው ስለው፣ ያው በእርግጥ የገንዘቡ ምንጭ ምን እንደሆነ ለማወቅ ከባድ ነው። እኔ ራሴ ስራ እየሰራሁ ነው ራሴን ያገኘሁት ነው የሚለው። ከአባቱ የተረከበው ስራ ነበረ። እኔ ራሴ ስራውን ከአባቴ ተረክቤ ስራውን መስራት ስጀምር፣ ለሰዎች መስጠት ስጀምር ባዶ እጄን ቀረሁ ነው የሚለው። ያው መቼም ስዕለት ስናገር ወይም ተአምራቶች በምነግራችሁ ሰዓት እያብራራው መሆን አለበት አይደለም። ስለዚህ ወንድማችን ከአባቱ የተረከበው ንብረት ስልብና የነበረበት ንብረት እንደሆነ ነው መረዳው። ወይም ደግሞ አባትየው ከመናፍስት ጋር ትስስር ነበራቸው። መናፍስቶቹን እየጠሩ ወይም ከደብተራዎች ጋር እየተገናኙ አደርግልሃለሁ አድርግልኝ አይነት ነገር ነው እና ወይ ደማቸውን ወይ ደግሞ ገንዘባቸውን ወይ ልጆቻቸውን ገብረው እንትን የሚሉ ነበሩ፣ ሀብት የሚያገኙ ነበሩ። ለልጃቸው አውርሰው ሞቱ። ይሄ ደግሞ ደግና ቸር ሆነ። ይሄ ልጅ ያደገው ከአያቱ ጋር ነው፣ ከሴት አያቱ ጋር። ሴት አያቱ ማለት የሚስት የአባቱ ያው የእናቱ ማለት ነው። የእናቱ እናት ጋር ነው የኖረው። ስለዚህ በአምልኮ ይለያያሉ። አባትየው ደግሞ በቤተሰቦቻቸው ባዕድ አምልኮ በጣም ነው የሚያመልኩት። በዚህ ነው ከአባትየው ጋር የሚጣሉት፣ ጸበኞች ናቸው። ስለዚህ ምናልባት እኔ ስረዳ ባዕድ አምልኮ የማይመለክበት ቤት ውስጥ ስላደገና በስርዓትና በንጽህና በጥሩ ሁኔታ ስላደገ ይሄ ልጅ አባቱ ናና ሀብት ንብረትህን ተቀበል፣ አንተ ነህ ያለህ ይህን ልጅ፣ ሌሎቹ እህቶችህ ታናናሾች ናቸው። ስለዚህ አንተ ተረከብና ከዛ የተቀረውን ደግሞ በልጆች ስም አስገባለሁ ተብሎ ነው የተረከበው። ደግ ነው። ለየኔ ቢጤዎች ገንዘብ ይሰጣል፣ ሰው ይረዳል፣ የሰፈሩን ሰዎች መርዳት ይወዳል። ደግሞ አዲስ ሰፈር ነው የገባው። የአባቱን ንብረት ሲቀበል ቤታቸውንም ጭምር ነው የተረከበው። ምክንያቱም ይኖር የነበረው ከአያቱ ጋር ነው። አያቱ ልጅ የላቸውም ነበረ፣ ያው ብቻቸውን ስለሚኖሩ አንድ ልጅ ስጠኝ፣ የሁሉ ልጅ አሳድገህ አንድ ልጅ ስጠኝ ብለውት ነው ይሄኛው ልጅ ሄደው። ስለዚህ ያው ይመስለኛል ከአያቱ የተማረው መልካም ነገር አለ ብዬ አስባለሁ። ስለዚህ ደግ መሆን ሲጀምር ዲያብሎስ ደግሞ ለምን ደግ ሆንክ? እኔ ከአባትህ ጋር በንፉግነትና በሰቆንቋናነት አይደል የሚባለው፣ ስቁንቁን የምንለው ሰው አለ፣ ስግብግብ፣ በእንደዚህ አይነት ነው ስንኖር የነበረው የሚል ይመስለኛል። እንግዲህ እኔ ሳስበውና ነጠቀው፣ ከእጁ ላይ ወሰደበት፣ አባከነበት። እንዲያውም ከሳሰረ ብቻ ሳይሆን አከሰሩት። እነዚህ አብረውት የሚሰሩት ሰራተኞች ሁሉ አከሰሩት። ዜሮ ነው የገባው። እና ከዛ እግዚአብሔር ሆይ እባክህን ንጹህ የሆነ ገንዘብ ስጠኝ፣ ንጹህ የሆነ ስራ ስጠኝ ብዬ ተሳልኩ ነው የሚለው። ከዛ በትንሽዬ ስራ ጀመረ። የሆነች ሱቅ ከፈተ። በዛች ሱቅ መርፌ፣ ምላጭ፣ ማስቲካ፣ ከረሜላና ብስኩት እየሸጠ ጀምሮ ዛሬ ላይ በጣም ሀብታም፣ በጣም ሀብታም ነው። የነበረበት ደረጃ ላይ ለመድረስ እንግዲህ ሩብ ጉዳይ ነው የሚቀረው፣ በጣም ጥቂት ነው የሚቀረው ማለት ይቻላል። እግዚአብሔር ወደ ነበርኩበት መልሶኝ አስራት እንዳወጣ አድርጎኛል። ስራ ስጠኝ ብዬ ተስዬ ነበረ። ይህንንም ደግሞ እግዚአብሔር እንደሰጠኝ ማሳያና ማስረጃው ስዕለት ተስዬ ነበረ። ስዕለቱን ያስታወሱኝ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ናቸው። በዕለተ ቀናቸው ነበር ሄጄ የተሳልኩት። የተሳልኩትም እሳቸው ደጅ ላይ ነበረ። እባክህን ስራ ስጠኝ ብዬ ለመንኩት ነው የሚለው። በጣም የሚገርማችሁ በ3 ዓመት ውስጥ ነው ሀብታም የሆነው። ሰው ሱቅ ከፍቶ ሀብታም ይሆናል ማለት በጣም ከባድ ነው። ግን ልጁ ታታሪ ነው። ሱቁ በር ላይ የማይሰራው ስራ የለም። ፎቶ አንስተህ ላክልኝ ብዬው የማይሰራው ስራ የለም። ሁሉን ስራ ይሰራል። እና በሀቅ ነው መስራት የምፈልገው ብዬ በሀቅ እሰራለሁ። አልንቅም ስራ ነው የሚለው። ስራ አልንቅም፣ እግዚአብሔርም ክሶኛል። አሁን የቀረኝ ትዳር ነው፣ ትዳርም ይሰጠኛል እያለ ነው። በጣም እግዚአብሔርን አመስግኑለት በእውነት። እንደማስበው ከሆነ ግን አሁን ከኃጢአት ካለበት የተትረፈረፈ ሀብት ይልቅ አስራት እያወጣን በመጠን የምንኖርበት ጥቂት ገንዘብ ይሻላል ብሎ ነው እግዚአብሔር ያስተማረው። ምክንያቱም ከአንድም ሁለት መኪና የነበረው ሰው ነው። ቪላ ቤት ውስጥ ይኖር የነበረ ሰው ነው። ያንን ሀብት ለማትረፍ ቤቱን ሸጧል፣ መኪናውን ሸጧል፣ ምን ሸጧል። ባዶ ነው የሆነው። ባዶ ባዶ ነው የሆነው። ስለዚህ ጠቢቡ ሰለሞን ምን አለ? በኃጢአት ጮማ ከመቁረጥ በጽድቅ ጎመን መብላት ይሻላል ብሎ የተናገረው ይህን ነው ይመስለኛል። አምስተኛ፣ ይሄ ደግሞ በጣም ደስ የሚለው የጻድቁ አባታችን የአቡነ ሀብተ ማርያም ድንቅ ስራ ነው። ጻድቁ አባታችን አቡነ ሀብተ ማርያም እህታችንን ከመኪና አደጋ ነው ያተረፏት። ይሄ ደግሞ የሆነው ምንድን ነው? ወደ ጻድቁ አባታችን ወደ አቡነ ሀብተ ማርያም እየሄዱ እያለ መኪና ተገለበጠ። ተገለበጠ ብቻ አይደለም፣ በጣም ከባድ ጉዳት ደረሰባቸው። የመኪና አደጋው ከደረሰ በኋላ ከመኪና ውስጥ ግን ልጅቷ ምንም ሳትሆን የተረፈችው። ምክንያቱም ጻድቁ አባቴ አቡነ ሀብተ ማርያም አድኑኝ ብላ ነው የጮኸችው። መጎዳት የምትችልበት ቦታ ላይ የነበረችው። መኪና ለሁለት ነው የታጠፈው። ከስር ያለው ይሄ ፈረፋንጎ የሚባለው ከስር ያለው ዋናው የመኪናው እንትኑ፣ መኪና ይሄ ከሆነ ከስር ዋና ረጅም ብረት አለ አይደል? ወፍራም ብረት፣ እሱ ሁሉ ነው የተሰበረው። እንዴት እንደሆነ እንግዲህ አስቡት። ቅንጥስ ነው ያለው፣ እንደዚህ ጥፍ ነው ያለው፣ እንደዚህ ነው የታጠፈው መኪናው። ግን የአቡነ ሀብተ ማርያምን ስም ጠራች ልጅቷ። የ15 ዓመት ሕፃን ልጅ ነች። ሕፃን እንኳን አትባልም፣ ታዳጊ ልጅ ናት። አባቷም ተጎድቷል፣ እናቷም ተጎድታለች። ጉዳቱ ቀላል ጉዳት ቢሆንም፣ ቀላል ስላችሁ ከሞት መትረፍ ማለት ነው። ልጅቷ ግን አንድም ነገር አልሆነችም፣ ምንም ነገር አልተጎዳችም። የጻድቁ አባታችንን ስም ስትጠራ መትረፏ ብቻ ሳይሆን ከአደጋው በኋላ እናትና አባቷን እንዲያተርፉላት ጸሎት እያደረገች እየሰገደች ነው እንዲድኑ ያደረገችው። ስለዚህ ይህ ስዕለት የሚያሳየው የጻድቁ አባታችን የአቡነ ሀብተ ማርያምን በቅጽበት በመጥራቷ ከዚህ አደጋ መትረፏ ነው። ሌላው ስትሄዱ ወደ ገዳማትም ወደ ተለያዩ ቦታዎች ስትሄዱ አባት ልጆቹንና ሚስቱን አጠቃላይ ሰብስባችሁ በምትሄዱበት ሰዓት ረጋ ብሎ መንዳት፣ ቦታ መርጦ አለመወዳደር፣ ቦታ መርጦ መሄድ፣ እንደገና ደግሞ ከታክሲዎች ጋር በተለይ ከሚኒባስ ጋር ስወዳደር ነው እንደዚህ ሆንኩት ነው የሚለው እና ቦታ መምረጥ ጥሩ ነው። እንደገና ግን እልህ ውስጥ አለመግባት፣ አለመወዳደር፣ በተለይ ቤተሰብ ይዛችሁ የምትሄዱ ከሆነ ስትሞቱ ሁላችሁም ነው የምትሞቱት። ከተቻለ በሁለት መኪና መሄድ እንደው አንዱ እንኳን ቢተርፍ ተብሎ እግዚአብሔር ያተርፋል። በእርግጥ ግን እንደው ባህሪያችንም ችኩልነት ከሆነና ከየሾፌሩ ጋር እየተሰዳደብን እየተጣላን የምንሄድ ባህሪ ካለን እንደው ለሁለት ሆኖ መሄድ ይሻላል። ምክንያቱም እንደ ፈረንጆች እንደዚህ ተጋጭቶ መሄድ ሁሉ የሚፈልግ ሰው አለ። አንዳንድ ሰው ልጆች እንደያዘ ሚስቱን እንደያዘ ወይም ልጆቿን እንደያዘች ሁሉ፣ በእርግጥ ሴቶች መኪና ሲይዙ በጣም ጠንቃቆች ናቸው። አንድ ፈሪ ናቸው። ጥሩ ነው፣ ፍርሃታቸው ጠቃሚ ነው። ሁለተኛ ነገር ግን ጠንቃቃ ናቸው፣ በጣም ጠንቃቃ ናቸው። ስለዚህ ከእህታችን የምንማረው ይሄንን ነው። ስድስተኛ ስዕለት ይሄኛው ነው እንዴ? ይሄኛው ስድስተኛው ስዕለት የልጄን ለድቁንና ለማብቃት ስዕለት ተስዬ ነበር። ዲያቆን ሆኖ ቤተ መቅደስ ገብቶ ቅዳሴ ሲቀድስ ማየት እፈልግ ነበረ እና እግዚአብሔር ሆይ ለዚህ አብቃልኝ ብዬ ተስዬ ነበረ። ዛሬ ልጄ ዲያቆን ሆኖ ስጋና ደሙ ከሚያቀብሉ አባቶች ጋር ተርታ ነው። ይሄ ማለት ለእኔ ትልቅ ነገር ነው። ምክንያቱም ልጄን ልጅ ከሰጠኸኝ እሰጥሃለሁ ብዬ ተስዬ ነበረ። ከዛ ልጁ አድጎ ደግሞ ለቤተ መቅደስ የምሰጥበት ጊዜ ሲደርስ ደግሞ ልቤ ፈራ። አሁን የምንሰማቸው ትምህርቶች አሉ፣ የተለያዩ ነገሮች አሉ እና ከዛ አንጻር ቤተክርስቲያን ውስጥ እንዲሄድ አልፈለኩም ነበረ። ግን ደግሞ በተደጋጋሚ ስዕለቴን በአይምሮዬ ላይ እያስታወስኩኝ ተጨነኩ ነው የምትለው። ስለዚህ ልጄን እሰጥሃለሁ ብዬ እንደተሳልኩኝ ሁሉ ዲያቆን ሆኖ ሲቀድስ ማየት እፈልጋለሁ ብዬ ተስዬ ነበረ። ዲያቆን ሆኖ ሲቀድስ አየሁኝ። ከዛ የሚበልጠው ነገር ግን ደስ የሚለው ነገር ስዕለቱን እንድታስገባ ሲወተውታት የነበረው ራሱ ልጁ ነበረ። ምክንያቱም ስዕለት መሳሏንም አልነገረችውም፣ ስዕለት እንዳለባትም አያውቅም። ይሄ ነው የሚገርመው ነገር እና በተደጋጋሚ በህልሜ እየመጣ እናትህን ገንዘቤን አምጪ፣ ንብረቴን አምጪ በላት እያለ አንድ በጣም የሚወዱት ሰፈር ውስጥ የጻድቁ የአባታችን የአቡነ ተክለ ሃይማኖትን ዝክር የሚዘክር አንድ ጥሩ ሰው አለ ነው የሚሉት ሰፈር ውስጥ። በሱ መልክ እየተመሰለ እየመጣ ገንዘቤን አምጪ ይለኛል፣ ገንዘቤን አምጪ በላት ይለኛል እና እግዚአብሔር አምጪ እያለሽ ነው እንጂ እያለሽ ነው ይለኛል ነው የሚለው። ከዛ በጣም ገርሟት አዎ ገንዘቤ አንተ ነህ፣ አንተን ለእግዚአብሔር እሰጣለሁ ብዬ ተስዬ ነበረ ስትለው በጣም ደነገጠ። ለዚህ ነው ዲያቆን ያረግሽኝ አለ። አዎ በይ ቶሎ አስረክቢኝ ነው ያላት። እንዴ በቃ አሁን እኮ እየቀደስክ ነው፣ ቤት መተህ ብታድርም አትመነኩስ እንግዲህ አንተ አሁን የእግዚአብሔር ነህ ብላ ከነገረችው በኋላ በጣም ይገርማል። ከአፏ ለካ የስዕለት ልጅ መሆኑን እንዲያውቅ ብቻ መንገር ነበረባት። በቃ ገንዘቤን አምጪ ማለት ንገሪው ማለት ነበረ። የትም አይሄድም፣ ቤተ መቅደስ ገብቶ አያድርም እንደ ሕፃን ሳሙኤል ወይ ደግሞ መንኩሶ ገዳም አይገባም። ለአንተ እሰጥሃለሁ ነበር ያለችው። ይኸው አሁን እዛ እያገለገለ ነው። ይህንን ከሰማ በኋላ ልጁ በተደጋጋሚ ይህን ሰውዬ በህልም ያየው ነበር። ለመጨረሻ ጊዜ ግን ያየው የትንሣኤ ዕለት ማነው የገና ዕለት የባለፈው ገና ዕለት የዕለት ዕለት ላሊበላ ሄዶ ነበረ በዓል ሊያከብር ላሊበላ ቤተ ጊዮርጊስ ሊያከብር ሄዶ ነበርና ግድግዳውን ተደግፌ እንቅልፍ ሸለብ አድርጎኝ ነበርና አጠገቤ የጽዋ ማህበርተኞች በጣም ይዘምራሉ አለ። በጣም ደስ ይል ነበር አለ እና በጣም የገረመኝ ከነሱ መካከል ከዛ ከሚዘምሩት መካከል አንድ ልጅ መጥቶ እግዚአብሔር ተረክቦሃል፣ እግዚአብሔር አንተ እግዚአብሔር በመሆንህ ደስተኛ ልትሆን ይገባሃል ብሎ ጉልበቱ እንደዚህ አድርጎ ነካ ነካ አድርጎት አለ አይደለ እንደዚህ ትከሻ ነካ ነካ እንደሚደረገው እግዚአብሔር ተረክቦሃል፣ እናትህም አስረክብሃለች፣ አንተ ማወቅ ስላለብህ ነው፣ ራስህን ጠብቅ ብሎት ነግሮት ሄደ። እንግዲህ በድንግልና ነው ያለው ልጁ፣ ነገ ምን እንደሚሆን አይታወቅም። ይሄ ልጅ ይሄ ነው እና እኔ ሰፋ አድርጌ የተናገርኩት ምንድነው ልጁ ስዕለቱን ማነው ህልሙን ከነገረኝ በኋላ ነው ስዕለቱን ላቀርበው የፈለግኩት። ስዕለቱን አዘግይቼው የነበረው ለምን እንደሆነ እኔም አላውቅም። እንደ ገጠመኝ አድርጌ ልናገር አስቤ የሚሆን አልገባኝም ነበረ። ግን አቡሼ ስዕለቱን ልናገር አስቤ ነበረ።
ስለው ጊዜ አረ ህልም አይቼ ነበር፣ እንደዚህ እንደዚህ እኮ አየሁኝ እኮ። ስለዚህ እናቴ ለእኔ መንገር ነበር የሚጠበቅባት። ያ ነበረ ትልቁ ጉዳይ። ገንዘቤን አምጪ ማለት እኔ የስዕለት ልጅ መሆኔን እንዳውቅ መደረግ ብቻ ነው የነበረበት ሲለኝ፣ ምናልባት እግዚአብሔር አንተን በድንግልና እስከ መጨረሻው ሊፈልግህ ይችላልና ቶሎ ፍቅረኛ ጓደኛ ለመያዝ እንዳትቸኩል ብዬ ስነግረው ሳቀ። በጣም ነው የሳቀው። ይህን ይመስላል ስድስተኛ። ሰባተኛ እጅግ በጣም ደስ የሚለው ካህን ናቸው። ካህን ናቸው። ልጄ እባክህን ይህን ንገርልኝ። ሶስቱም ልጆቼ ከሀሳቤ ውጪ ሆነውብኝ ዓለማዊ ሆነውብኝ ነበረ እና መዝሙረ ዳዊት እየጸለይኩኝ እግዚአብሔር ሆይ እባክህን ይቅር በለኝ ብዬ ደረቴን እየደቃሁኝ ሰገድኩኝ። ቤተ መቅደስ ራሱ አልገባም ብዬ በእኔ ባለመሄዴ ምክንያት ቤት ውስጥ የሚበሉት ጠፍቶ ቤተክርስቲያንም ና ተብዬ ተጠርቼ አልሄድም ብዬ ልጆቼ ወደ መስመር ካልመጡልኝ አልመጣም፣ ስትፈልጉ ደሞዙን ውሰዱት ብዬ በጣም አዝኜ አልቅሼ፣ በተለይ በትንሿ ልጄ 17 ዓመት ሴት ልጅ ያለቻቸው መረን ሆነች። ሶስቱም በነገራችን ላይ በጣም አስቸጋሪዎች ሆነውባቸው ነበርና መረን ሆና አሰደበቻቸው። ድብትርና የሚባል ነገር የለባቸውም። አብሾም አላጠጣኋቸውም። ምንም ነገር አላደረግኳቸውም። ግን ከእጄ ሊነጥቀኝ የፈለገው መንፈስ በተደጋጋሚ ገጠር የኔ አባት ጋር ይሄዱ ነበር። የኔ አባት ደግሞ ካህን ነው። ካህንም ሆኖ ደብተራ ነው። እኔ ከአባቴ አመፀኛ ሆኜ አምልጬ ብመጣ ልጆቼ ግን እዛ እየሄዱ አያቴ አያቴ እያሉ እስር እስሩ ይወተፉ ነበር እና ልጆቼን ጉድ ሳያደርግብኝ አይቀርም። ሞተዋል አሁን አባቴ ነው የሚሉት እሳቸው። ለመንኩኝ፣ ደሞዜም አልቀረብኝም። ደሞዜንም ሀሳቤን ሲሰሙ ለምንድን ነው የማይመጣው? ምን ሆኖ ነው? ካህን እንዲያውም አስገቡኝ እያለ ደጅ ይጠናል፣ ገንዘብ ሁሉ እየከፈለ ደጅ ይጠናል እንጂ ጭራሽ እንዴት አልፈልግም ብሎ ይወጣል። ምንም መተዳደሪያ ሳይኖራቸው የሚቀይሩት ሱሪ ሳይኖራቸው እንዴት እምቢ ይላሉ ተብሎ ሲጠየቅ በእውነት ይገርማል። ትክክለኛ መረጃ ነበረ ለቤተ ክርስቲያን አስተዳዳሪ የደረሳቸው። ደሞዛቸውን እንዳታስቀይሩባቸው፣ እንዲህ አይነት አባት ነው የምንፈልገው፣ ልጆቼ መልስልኝ ብሎ ደረቱን እየደቃ መዝሙረ ዳዊት እየጸለየ የሚጸልይ አባት እንፈልጋለን ብለው አስተዳዳሪው በጣም ጥሩ መልስ ነው የመለሱት። በደብዳቤ ሁሉ ነው አይዞት በርቱ፣ በጸሎት ያስቡኝ ተብሎ ደብዳቤ የደረሳቸው። በእውነት በጣም ይገርማል። አልወጣም ብለው በር ዘግተው ካህን እንደዚህ ሆኖ ደስ አይልም? በእውነት ደስ ይላል። ይሄ እንደገጠመኝ መቅረብ ነበረበት፣ ግን አጭር ነው፣ አጭር ነው። ልጆቻቸው ይህንን ሲያደርጉ አይተው ሰምተው መጥተው አልቅሰው ጉልበታቸው ስር ተደፍተው ይቅርታ አድርግልን ብለው እዛው አባታቸው ጋር ነው ንስሐ የገቡት። እንግዲህ በሕጉ መሰረት ልጆች አባታቸው ወላጅ አባታቸው ጋር ሄደው ንስሐ ይግቡ አይግቡ ይፈቀድ አይፈቀድ የማውቀው ነገር የለም። ምናልባት ይፈቀድ ይሆናል ብዬ አስባለሁ። ዞሮ ዞሮ ንስሐ ነው። ግን አባታቸው ጋር ንስሐ ገብተው ስጋው ደሙን በአባታቸው እጅ ተቀብለዋል። በጣም ደስ ይላል። ከአባታቸው እጅ። ስምንተኛም እንደዚሁ የአገልጋይ ነው። ዲያቆን ነበርኩ ነው የሚለው። ድንግልናዬን ያጣሁት በአንዲት ፍቅረኛ ምክንያት ነው እና ልጅቷ በተደጋጋሚ አጠገቤ እንዳትጠጋና አንቺ ከእግዚአብሔር ጋር ያጣላሽኝ ነሽ እያልኩኝ በጣም ወቅሳትና ባርራት ነበረ እና ዞር በይ ከዚህ ብዬ እኔ ለማገልገል በብዙ ነገር እጥር ሞክር ነበር እና ድንግልናዬ እንደፈረሰ ሳልናገር በድብቅ አገለግል ነበረ እና እግዚአብሔር ቀሰፈኝ ነው የሚለው። ከመቅሰፍት አድን፣ ያው በምን እንደቀሰፈው አልተናገረም። ንገረኝ ስለው አይ ይቅር አለኝ። እግዚአብሔር ቀሰፈኝ። ከዛ ከመቅሰፍቱ ለመዳን ያልሄድኩበት ያልዞርኩበት ገዳምና ጸበል ቦታ የለም ነው የሚለው። በበሽታ ይሁን በምን ይሁን አልተናገረም። ይቅር ተወው ነው ያለኝ። ከዛ እኔ መቅሰፍትህን የማነሳልህ ልጅቷን መልሰህ ስታገባት ነው አለኝ ነው የሚለው። በህልም መጥቶ። የእግዚአብሔር ስራ ይገርማል። እና ሰውን ተጸይፎ ነበረ እና ልጅቷን መልሶ አገባት እና ልጅቷን ካገባት በኋላ መቅሰፍቱ ተነሳለት። ይገርማል በጣም። እኔ ይህንን ነገር በአጭሩን ባይቋጭ ደስ ይለኛል። ወንድሜ እንደው ልብህን ጠጠር አታርግብኝና እንዴት እንደቀሰፈህ፣ እንዴት መልሰህ እንዳገኛት፣ የት የት ገዳም እንደሄድክ፣ ምን እንዳደረግክ፣ ምን እንደገጠመ ብትነግረን ደስ ይለኛል ብዬ አስባለሁ። ፎቶውን ከአንገቱ በታች ነው የላከልኝ። ምናልባት እሱን ምንም ጥቅም የለውም። ከዚህ በታች ፎቶ እንደዚህ አድርጎ አንዳንድ ቲክቶክ ወይም ደግሞ አንዳንድ አይታችኋል፣ እንትን ለመልካቸውን ላለማሳየት ጣራ ጣራ ምናምን እንደዚህ እያደረጉ እንደዚህ እያደረጉ ነው የሚያወሩት እና እንደዛ ጎን የላከልኝ እሱን ማሳየት ስላልፈለግኩኝ ነው። ወንድሜ እባክህን ፈቃደኛ ከሆንክ እንዴት እንደቀሰፈህና እንዴት እንደዳንክ ብትነግረን። እሺ፣ ዘጠነኛ እስላም ወይም ሙስሊም ናት እህታችን። ሊቀ መላእክት ቅዱስ ዑራኤል ቤተክርስቲያን ነው ይህችን ልጅ ያገኘኋት። በነገራችን ላይ በቴሌግራም ከተላከ ውስጥ አይደለም ይሄን የምነግራችሁ፣ በአካል ነው። መምህር ተስፋዬ እባክህን ይህን ለአምላካችሁ ያደረገልኝን ንገርልኝ አለችኝ። ማን ነው እሱ ያለው? መድኃኔዓለም እግዚአብሔር ሥላሴ። የት ሄደሽ ተስለሽ ጊዜ ቅዱስ ዑራኤል አለችኝ። ቅዱስ ዑራኤል አምላክ አይደለም አልኳት። ቅዱስ ዑራኤል መልአክ ነው። እሷ ጊዜ ይሁን ብቻ ዞሮ ዞሮ እኔ አንተ የክርስቲያኖች አምላክ እባክህን እርዳኝ ብዬው ፈጽሞልኛል አለች። አይገርማችሁም? ምንድን ነው የፈጸመላት መሰላችሁ? ባሏ ከክርስቲያኖች ጋር ይጣላ ነበርና ቄሮ ሆነባት። ይቅርታ አድርጉልኝ ለምናገረው ቃላት። ቄሮ ሆነባት ማለት ቄሮ ማለት ወጣት ማለት ሊሆን ይችላል። ቄሮ ማለት ወጣት ነው። በእርግጥ ግን አሁን ወቅቱን ጠብቆ የመጣው የቄሮች አስተሳሰብ አይነት ማለት ነው። እና እጅግ በጣም አስቸግሯት ቤተክርስቲያን እንዳትሄድ ይመታታል፣ ይደበድባታል። እኔ ልጄ ታሞብኛል፣ ለውጥ ያየሁት በጸበል ነው፣ ኡራኤል ቤተክርስቲያን ሄጄ እጠመቃለሁ ብላ ተሳለች። እሱ ሄዶ ከማን ጋር ያብርባታል? ከነዛ ከሙስሊሞች ጋር ሆነው አንዳንድ ጽንፈኛ የሆኑ ሙስሊሞች አሉ አይደለም። እኔ ጨዋዎቹን አላልኩም። እነዚህ አምላካቸውን የሚወዱ፣ ፈጣሪያቸውን የሚወዱ፣ የሚጾሙ፣ የሚጸልዩ፣ የሚሰግዱትን ሙስሊሞች አላልኩም። ዝም ብለው ወቅታዊ የሆኑ ፖለቲካዎችን የሚያራምዱ፣ አላስፈላጊ ነገሮችን የሚያደርጉ፣ ተሰባስበው አመፅ ለመፍጠር የሚሞክሩ፣ ቤት የሚያቃጥሉ፣ ሱቅ የሚዘርፉ አሉ። ሆን ብለው የሚያደርጉ እንደዚህ አይነት ስራ የሚሰሩ ማለት ነው። ከነዛ ጋር ነው የተሰባሰበባት። ከነዛ ጋር አንድ ላይ በህብረት ሆነባት። ከዛ የክርስቲያኖች አምላክ ብላ ነው እንግዲህ፣ የክርስቲያኖች አምላክ ቅዱስ ኡራኤል ሆይ፣ አስቡ እንግዲህ ኡራኤል አምላክ አይደለም። ይሄን እንድትረዱ ፈልጋለሁ። አይደለም ስላችሁ ለእናንተ ለክርስቲያኖቹ አይደለም፣ ግን እንድትረዱ ፈልገው እሷ አምላክ ብላ ጸልያ መፈጸሙን ማለት ነው። የክርስቲያኖች አምላክ ኡራኤል ሆይ እባክህን ባለቤቴን ልብ ስጥልኝ፣ አስታግስልኝ አለችው። በእውነት በጣም ነው የሚገርመው። ትዝ ይላችኋል ከጣፎ ጀምሮ እስከ ወሰን በነበረበት ሰዓት ቦታ ላይ የሆነ በሚኒባስ ተጭነው ምናምን እንደዚህ ግርግር ይፈጥሩ አልነበረም? እና በሚኒባስ ተጭነው እንደዚህ መተው ሱቅ በእንትን መስታወት ምናምን እየወረወሩ፣ ድንጋይ እየወረወሩ ከሚያብሩት መካከል ጋር ነበረ። እና ከጣፎ ከላይ ከ44 ማዞሪያ ጀምሮ በሚኒባስ በአይሱዝ እየተጫኑ እየመጡ ከሚመጡት ወጣቶች መካከል ነበር። እና ከነሱ መካከል አንዲት ክርስቲያን ከቤተ ክርስቲያን አስቀድሳ ወጥታ፣ እንግዲህ ጠዋት ይመስለኛል፣ አስቀድሳ ይሁን ኪዳን አድርሳ እርግጠኛ አይደለሁም። ወቅቱ ሰዓቱ ምናልባት ጠዋት ሌሊት ስለነበረ ይህን በሚያደርጉበት ሰዓት፣ ድንጋይ በሚወረውሩበት ሰዓት በጣም ብዙ ወጣቶች ድንጋይ ወርውረዋል አለ። እና ልጅቷ በጣም ተወርውሮባታል። ምንም ነገር አልነካትም። ማለት የሚመታው ምኑን ነው? በሻተር የሚዘጋ ሱቅ አለ አለ ሲናገር፣ በሻተር የሚዘጋ ለእሷ መጥቶ ሲነግራት ነው። በሻተር የሚዘጋ ሱቅ ጋር ሄዳ ነው እንደዚህ ብላ እንደዚህ ነው ያለችው። እና ድንጋይ በሚወረወርበት ሰዓት አንድም ድንጋይ አልነካትም። እና ወርጄ አልመታሽም አልኳት አለ። ምንም ነገር አልነካኝም አለች። ከዛ በጣም ደነገጥኩኝ። ከየት ነው የምትመጪው? እንግዲህ እሱ ነው የሚነግራት፣ ባሏ ነው የሚነግራት ለዚች አሁን ስለቱ ለተሳለችው። ከቤተ ክርስቲያን እየመጣሁኝ ነው። ከዛ እነሱ ሄደዋል። ከመኪናው ዱብ ብሎ ወርዶ ማለት በጣም ብዙ ድንጋይ ነው የተወረወረባት አለ። በጣም ብዙ ድንጋይ። ከዛ ይህንን አየሁኝ እና በእውነት አንዳንድ ጊዜ እንዲህ አይነት ነገሮችን አይተው፣ ምልክት አይተው የሚመለሱ ሰዎችን ሳስብ እግዚአብሔር ምልክትን ለሚወዱ ምልክትን እየሰጠ፣ ትምህርትን ለሚወዱ በትምህርት፣ ምክር ለሚወዱ በምክር እያደረገ እግዚአብሔር እንደሚመልስ ማሳያ ሆነ። እና እቺ ልጅ ስልክ ቁጥሯን ተቀብሎ አሁንም ድረስ ሰላም ይላታል። አሁንም ድረስ እባክህን ከልጅቷ ጋር አገናኘኝ ብዬ እኔ ራሴ ለምኜዋለሁ፣ አገናኝሃለሁ ብሎኛል። ከቤተ ክርስቲያን የምትመጣው ነጠላ እንደለበሰች ያዝ። በጣም ብዙ ድንጋይ ነው የተወረወረባት አለ። ማለት እንደ ሰማዕትም ልትሆን ትችል ነበረ። ያልተወረወረ ድንጋይ የለም፣ አንድ ድንጋይ አልነካትም። የያዝነውን ድንጋይ በሙሉ ነው የወረወርነው ነው ያለው። ይህንን አይቶ አልወጣም ከቤት ብሎ ተቀመጠ እና ሲደውሉለት ስልኩን ሲም ካርዱን አውጥቶ እንደዚያ ጎ ሰበረው፣ ጥርሱ እንደዚያ ጎ ነው የሰበረው። ከቤት አልወጣም፣ የክርስቲያኖች አምላክ አለ ብሎ ነው የተናገረው ነው የምትለው። እና ሊቀ መላእክት ቅዱስ ዑራኤል ተከትሎት ልብ ስጠው ብላ ስላለች ተከትሎት ሄዶ ስራ እንደሰራ ማሳያም ጭምር ይመስለኛል። ይህንን ዘጠነኛ ነው አይደለም? 10ኛ የመጨረሻ፣ 11ኛውን ብጨምረው ደስ ይለኝ ነበር፣ ግን ዘጠነኛው እኔ ማታ ማታ ሰርክ ጉባኤ ተከታታይ ነኝ እና ትምህርት አይገባኝም ነበረ። አጀንዳ ይዤ እሄዳለሁ፣ ጥቅስ እጽፋለሁ፣ ቤት መጥቼ ግን አንብቤው አላውቅም። አቤቱ ጌታ ሆይ አይምሮዬን ክፈትልኝ ብዬ ተሳልኩኝ። አይምሮዬን ከፈተልኝ፣ ትምህርቱን ማስተዋል ቻልኩኝ። አንድ ጊዜ የሰማሁትን ጥቅስ ደብተር ሳልይዝ አጀንዳ ሳልይዝ መስማትና ማዳመጥ አለመርሳት ቻልኩኝ። እግዚአብሔርን አመስግኑልኝ ነው የምትለው። የተሳለችው ስዕለት ደግሞ አንድ ጧፍ ነው። የላትም፣ ምንም ነገር የላትም። በነገራችን ላይ የቤት ሰራተኛ ናት፣ ግን አሳዳሪዋ ወይም የቀጠሯት እናት ቆራቢ ናቸው። እሳቸው ጠዋት ጠዋት ቤተክርስቲያን ሲመጡ ይዛቸው ትመጣና ታገለግላቸውና ቤት ከገቡ በኋላ ሂጂ ማታ ትምህርት ተምረሽ ነይ ብለዋት ከሰፈር ሴቶች ጋር አብራ ሄዳ ተምራ አንዳንድ ጊዜም ወዲያ ወዲህ ብላም ብላ ትመጣለች። ተፈቅዶላት እንደ ልጅ ነው የሚያሳድጓት ማለት ይቻላል። 7 ዓመት ነው እዛ ቤት የተቀመጠችው፣ ግን የቤት ሰራተኛ ናት። ይሄ በጣም ትልቅነት ነው በእውነት። ሲቆርቡ ትቆርባለች፣ ሲጠመቁ ትጠመቃለች። የደረሳቸው በረከት በሙሉ ለእሷም ይደርሳታል። እንዲህ ብታደርጉ የቤት ሰራተኞቻችሁን በእውነት ይኸው እንደዚህ ሲሳሉ ልባቸው ክፍት ሆኖ ንጹሕ ይሆናሉ፣ እግዚአብሔርን ያገኙታል። አለበለዚያ አንዲት እህቴ በዚህ አጋጣሚ ልናገር የምፈልገው በስልክ ደውላ እኔ ሰሜን ክልል የሰሜን ልጅ ነኝ አለችኝ። እና በጣም የእንትን የክርስቲያን ቤተሰብ ልጅ ነኝ፣ የካህናት ቤተሰብ ልጅ ነኝ። ግን የቤት ሰራተኛ በመሆኔ የፕሮቴስታንት እምነት ተከታይ ሆንኩኝ። እንዴት አለችኝ። ያለሁት በጣም እጅግ ክርስቲያኖች ቤት ውስጥ ነው። እግዚአብሔርን የሚፈሩ ሰዎች ናቸው። Even በዓመት ዝክር አላቸው። ግን ለእኔ ክብር የላቸውም። ቤተክርስቲያን ሲሄዱ እኔ እንዲሄድ አይፈቅዱልኝም። ቤቱን እንትን ቆልፈው ነው የሚሄዱት። በቃ ጥሩ ያልሆነ ነገር ነው የሚያደርጉት። ግን ክርስቲያኖችና እግዚአብሔርን የሚፈሩ ሰዎች ናቸው። እና ምንድን ነው ይሄ ነገር ብዬ ሁልጊዜ እናደድ ነበርና እንዲያውም ሁለተኛ ኦርቶዶክስ አልሆንም ብዬ ተናድጄ ማለት ነው አለች። እንደዚህማ ከሆነ ምን ያደርግልኛል? እንደዚህ እግዚአብሔርን እያመለኩት እንዲያደርጉ እኔ ቤተክርስቲያን ልሳለም ስላቸው፣ እኔ እንደዚህ ላድርግ ስላቸው፣ በእርግጥ ቤተክርስቲያን መሳለም ፈልጌ አይደለም፣ ለዙረት ነበረ ወይም መውጣት ፈልጌ ነው። ይጨንቃል ቤት ውስጥ ከዓመት እስከ ዓመት ከወር እስከ ወር ከቤት ሳልወጣ እረፍት ልውጣ ብዬ እንዳልወጣ ጓደኛ የለኝ፣ ፍቅረኛ የለኝ፣ ሴት ጓደኛ የለኝ፣ ማን ጋር ልሂድ? አንዳንድ ቀን እባካችሁ ሄጄ ልምጣ ብዬ የሆነች ዘመዴ አክስቴ ታማለች ብዬ ዋሽቼ ሄጄ የሆነ ቦታ ዞሬ ምናምን ተዝናንቼ ሻይ ጠጥቼ ካፌ ቁጭ ብዬ ምናምን እንደው ፍቅረኛ ከያዝኩኝ ብዬ ደርሼ እመጣ ነበር አለች። ሌላ ሴት ታሪክ ነው የምነግራችሁ፣ የዚችን አይደለም። እና መጨረሻ ላይ ግን ምንድነው ልጅቷ ፕሮቴስታንት ሆነች። ከምን ከቴሌቪዥን የፕሮቴስታንት ቻናል እየቀያየረች ቁጭ ብላ አሜን ሲሉ አሜን ማለት ጀመረች። ከዛ በቃ አብራ ሲንጠረጠሩ አብራም ትንጠረጠራለች። በቃ ሃይማኖቷን ቀየረች፣ ሌላ ሴት ሆነች ማለት ነው። እና በቃ ቤት በቀየረች ቁጥር እንዲያውም ፕሮቴስታንቶች ቤት ባጋጠመኝ ሁሉ ትል ነበር። ግን በቴሌቪዥን ብቻ ፕሮቴስታንቶች ልጅቷ። እና መምህር መመለስ እፈልጋለሁ። እዚህ አሁን በመጨረሻ ላይ ምን አይነት ቤት ውስጥ ትገባለች? በቴሌቪዥን ዩቲዩብ የሚከፈትበት ቤት ውስጥ እና ዋይፋይ አለ። እዛ ቤት ውስጥ ደግሞ ሴት ልጅ አለች። ሴት ልጅ ማለት የሰዎቹ ልጅ አንደኛዋ ልጃቸው የቤት እመቤት መሆን የቀራት በቃ ከቤት ሰራተኛው ጋር ቤት ነው የምትሆነው እና ልጅቷ ብቻዋን እንዳትሆን ነው ሰራተኛ የተቀጠረው። እና እቺ ልጅ ደግሞ እዛ ቤት የገባችው አብረሻት ሁኚ፣ አብረሻት ዋይ፣ ብቸኛ እንዳትሆን አዋሪያት ብላት ነው። ከዛ ሰበኩ ብላ እንደ ጴንጤ ለመሆን ስትሞክር ቻናል የለም የእንትን የእንትን ቻናል የለም ሳ ጊዜ ምን ያደርግልሻል ስንት የሚደመጥ ነገር አለ አለቻት። ከዛ ገጠመኝ ከፈተችላት። ገጠመኝ ሰምታ እኔ ጋር ደወለች። እንዴ እኮ የሀገራችን ችግር ነው፣ የሀገራችን መከራ ነው። እኔ ይሄንን መጀመሪያ ባገኘሁት እኔ ጴንጤም አልሆንም ነበር፣ መደበሪያ አድርጌው ነበር ጴንጤ ሆንኩት። እና ኮርስ የሚለው ትምህርትህን ከመጀመሪያ እስከ መጨረሻ አዳምጨው አንድም ጥቅስ አንድም ጥቅስ አልቀረኝም፣ ሁሉንም በቃል ሸምድጄዋለሁ ነው ያለች። በጣም የሚገርማችሁ ኮርስ የሚለው ነው ሃይማኖት ምንድን ነው ከሚለው አይደል የጀመርኩት፣ ከእሱ ጀምሮ እስከ መጨረሻ እስከ ነገረ ቅዱሳን ድረስ ማለት ነው። እስከ ነገረ ቅዱሳን ማጠቃለያ 37ኛ ኮርስ ትምህርት ድረስ አዳምጣ ጥቅሱን በሙሉ ሸምድዳ ጨርሳ ወደ ነበረችበት እምነቷ ተመልሳለች። ይህን እንደ 11ኛ አድርጌ ብነግራችሁ ብዬ እላለሁ። እቺ ልጅ አሁን ስዕለቱ ላይ የሰማችኋት ልጅ ግን አሁን ጥቅስ ስታዳምጥ አትረሳም። ምንም አይነት ጥቅስ ግን አይገባኝም ነበረ ነው የምትለው። አይገባኝም በቃ ምንም ነገር አይምሮ ያልከፈት ብሎኝ ዝም ብዬ even የጻፍኩትን ራሱ እንኳን መሸምደድ አልቻልኩም። አሁን ግን ምንም ደብተር ይዤ አልሄድም አለች። ይሄ እንግዲህ የእግዚአብሔር መልአክ የቅዱስ ዑራኤል ስራ ነው ብዬ ነው የማስበው። የእውቀት መልአክ ነው። ግን ይቺ ልጅ የካ ሚካኤል ጉባኤ ተከታታይ ናት። ማታ ማታ ሰርክ ጉባኤ ማለት ነው። እዛም ነው የምታቀኝ። ግን በስልክ ደውላ ስላጣችኝ በቴሌግራም ስዕለቷን ልካልኛለች። ይሄን ይመስላል እንግዲህ የዛሬው ቤተሰቦቻችን። እንደዚህ አይነት ነገሮችን ብነግራችሁ ብዬ አሰብኩና እንዴት ይመስላችኋል? እንዲህ አይነት ስዕለቶችንና ተአምራቶችን ወይም እግዚአብሔር ያደረጋቸውን ነገሮች እንደዚህ ብዬ ጀምሬዋለሁ። ክፍል 1 ስዕለትና ተአምራት ብዬ ደግሞ ጀምሬያለሁ። የነፍስ ማዕድ ክፍል 32 ላይ ደርሷል፣ 31 ላይ ደርሷል አይደለም? እንግዲህ ይሄን ይመስላል ቤተሰቦቼ። እንዲህ እያልን ምናልባት ጀምሮ ያልቀጠልኩላችሁ ቢኖር የዘመኑን ዋጁ ነው። ትንሽ ጊዜ ስላጠረኝና ጊዜ ስላነሰኝ ነው። እሱን ደግሞ እቀጥልበታለሁ። ዘመኑን ዋጁ በጣም ትልቅ ትምህርት ነው። በጣም ብዙ ነገር የምንማርበት ነው። ግን ተዘጋጅቼበት በስነት በጊዜ ሰጥቼው ከበዓሉ በኋላ የግጥም ምሽቱ ዋንጫ ሽልማቱ ይለፍና ከዛ በኋላ በደንብ አድርጌ አጠረቃቅሜ በደንብ አድርጌ አቀርብላችኋለሁ። የግጥም ፕሮግራሙ በጣም ደስ የሚል ነበረ ቤተሰቦቼ፣ እጅግ በጣም ደስ የሚል ነበረ። ግጥሙን ለእናንተ አቀርብላችሁና ትሰማላችሁ። የሰማችሁትን ግጥም ትዳኛላችሁ። ዳኝነት ምን አይነት ዳኝነት ነው? ሙሉ በሙሉ በጣም ቆንጆ ግጥም ነው ብላችሁ ካላችሁ 4 ቁጥር ትሰጣላችሁ። በጣም ቆንጆ ሆኖ ሳለ ይሄ ነገር ጎሎታል ብላችሁ ደግሞ መስፈርት ትሰጣላችሁ። እኔ እሰጣችኋለሁ በቴሌግራም ላይ ወይም ደግሞ በአንድ የሆነ ቪዲዮ ላይ መስፈርት አዘጋጅላችኋለሁ፣ እዛው በምለቅላችሁ ላይ ማለት ነው። በዛ መሰረት comment ላይ 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር ብላችሁ በቁጥር ስትሰጡን እኛ በዛ መሰረት ስማቸውን እና ይሄ የሚባለው ሰውዬ ወይም ደግሞ ይሄ የሚባለው ግጥም ይሄ ቁጥር ይገባዋል ብላችሁ በማርክ ትሰጡናላችሁ ማለት ነው። እንግዲህ ከነገርኳችሁ 10 ስዕለትና ተአምራት የተደረገላቸው ሰዎች መካከል እጅግ በጣም የተደሰታችሁበት ይኖራል፣ የተማራችሁበት ይኖራል። ሁሉም አስተማሪ ነው። እግዚአብሔር ጆሮን የፈጠረ አምላክ ነው፣ ይሰማል። ዓይንን የፈጠረ አምላክ ነው፣ ያያል። አንደበትን የፈጠረ አምላክ ነው፣ ያናግራል። እጅን የፈጠረ አምላክ ነው፣ ይዳብሳል። አፍንጫን የፈጠረ አምላክ ነው፣ ሁላችንም ከያለንበት ያሻትተናል። እና ምንም ምንም እግዚአብሔር የማይሰማው፣ የማያየው፣ የማይመለከተው፣ የማይነካው ነገር የለም በእኛ ውስጥ። ግን እንዲቀርበን ሆነን እንገኝ። ይህንን ፕሮግራም ማቅረብ ማለት በተአምራት ማመን ማለት አይደለም፣ ወይም ተአምራትን መከተል ማለት አይደለም። በተአምራት ግን ማመን ማለት ነው። ይህንን ፕሮግራም ለእናንተ ያቀረብኩላችሁ እግዚአብሔር እንደሚሰማና አሁንም ልባችሁ ንጹሕ አድርጋችሁ ከክፋት ራሳችሁን አርቃችሁ ሳል ይዞ ስርቆት፣ ቂም ይዞ ጸሎት እንደሚባለው ልባችንን ከእንደዚያ ነገር አጽድተን ብንለምነው ይፈጽማል የሚል ትምህርት እንዲሆን ነው ያቀረብኩላችሁ። ይቆየን።